እውነት ባቡጂ በረሃብ ነው የሞተው? አርቲስቶች ቀብሩ ላይ ያልተገኙበት ሚስጥር።
ስለሚወራው ነገር አሁን ተቸግሮ የሚበላው
የለም፣ እንደዛ የሆነ ነገር የለም። ሙሉ ቤተሰቦች አሉት። በእንደዛ ነገር ተቸግሮ
ምናምን ነው የሚያወራው። እንደገና 10 ጊዜ ነው ቁጭ ብድግ ምናምን ነገር የሚለው እና በግድ ነው ያንን ቀረጻ ሁሉ የጨ
እውነት ባቡጂ በረሃብ ነው የሞተው? አርቲስቶች ቀብሩ ላይ ያልተገኙበት ሚስጥር። በማህበራዊ መገናኛ ላይ በሚሰጣቸው አስተያየቶች የብዙዎችን ትኩረት የሳበው ኮሜዲያን ባቡጂ ወይም አርቲስት ጌታቸው እጅጉ በድንገተኛ ሞት መሞቱ ብዙዎችን አሳዝኗል። የባቡጂ ድንገተኛ ህልፈትን ተከትሎ ብዙዎች አንብተውለታል። የኔ ከርታታ እያሉም ብዙዎች አልቅሰውለታል። የባቡጂን አሟሟት እጅግ አሳዛኝ የሚያደርገው ህልሙን ሳያሳካ መሞቱ ነው። ባቡጂ ወደ 40ዎቹ ዓመት የሚጠጋ ዕድሜ ያለው ጎልማሳ ነበር። በዚህ ዕድሜው ልጅ ወልዶ ትዳር መስርቶ አዲስ ህይወት መኖር ይፈልግ ነበር። ነገር ግን የሚያሳዝነው ጉዳይ ትዳር ለመያዝና ሚስት ለማግባት መንገድ ላይ ነኝ እንዳለ ህልሙን ሳያሳካ ይችን ዓለም ተሰናብቷል። የኮሜዲያን ባቡጂ ጓደኞች ትዳር መስርተው ልጅ ወልደውና የራሳቸውን ቋሚ ንብረት አፍርተው በጥሩ ህይወት ላይ ይኖራሉ። ባቡጂ ግን ጥሩ ህይወትን ሳይኖራት ትዳርንም ሳይመሰርት ልጅ ወልዶም ሳይስም አምሳያውንም ሳይተካ በአጭር ህይወቱ ተቃጭቷል። ብዙ ኢትዮጵያውያንን ያሳዘነው የባቡጂ ህይወትም ሳይሻሻልና ትዳር ይዞ ያሰበውን ሳያሳካ ልጅም ሳይወልድ መሞቱ ነው። ባቡጂ የህይወት ስንክሳር ከፍም ዝቅም ስታደርገው ቆይታለች። ለባቡጂ ህይወት ጥሩ አልሆነችለትም። ተደስቶ ጥሩ ህይወት ሳይኖር ከዚህ ዓለም ተለይቷል። ባቡጂ ወደ 60 የሚጠጉ ፊልሞችን ሰርቷል። 60 ፊልም ላይ ተሳትፎ ያደረገው ባቡጂ ብዙዎች ክፍያ አልከፈሉትም። እሱም በህይወት እያለ ብዙዎች ስለሰራሁት ፊልም ክፍያ አልከፈሉኝም እያለ ሲናገር ተደምጦ ነበር። የከፈሉትም ሰዎች ቢሆን ክፍያውን በአግባቡ እንደማይከፍሉት ተናግሯል። ወደ 60 የሚጠጋ ፊልም ላይ ተሳትፎ ያደረገው ባቡጂ አርቲስቶች ቀብሩን ያደምቁለታል ተብሎ ተጠብቆ ነበር። ይሁን እንጂ ባቡጂ ቀብር ስነ ስርዓት ላይ እንደተለመደው መነጽራቸውን ገድግደው ቀብር ላይ የሚገኙ አርቲስቶች ሊገኙ አልቻሉም። ይህም ብዙዎችን ያሳዘነ ጉዳይ ሆኖ አልፏል። በርካቶችም በባቡጂ ቀብር ላይ ያልተገኙ አርቲስቶችን አስመሳይና መርጦ አልቃሽ እያሉ በአደባባይ ተችተዋቸዋል። በርካቶች አርቲስቶቹ የሚገኙት ምን አይነት ሰው ላይ እንደሆነ አስመስክረዋል ሲሉ በማህበራዊ ትስስር ገጻቸው ላይ ተቃውሟቸውን ገልጸዋል። የባቡጂ የቀብር ስነ ስርዓት ከተፈጸመ በኋላ በነገታው ሌላ አርቲስት ሲሞት ግን ግልብጥ ብለው ሄደዋል ተብለው አርቲስቶቹ ተተችተዋል። ይህም የኢትዮጵያ አርቲስቶች ምን ያክል መልካም ልብ ያጡ፣ ቅንነት የጎደላቸው፣ ማስተዋልን ያጡ እንደሆኑ ትልቅ ማሳያ ነው ተብሏል። ባቡጂ ከድሃ ጋር አብሮ የሚበላ የሚጠጣ ግለሰብ ነበር። እነሱ አላሳፈሩትም፣ አልቅሰው ቀብረውታል። በባቡጂ ቀብር ላይ አርቲስቶች ብቻ ሳይሆኑ የቀሩት ብዙ ሕዝብም ተገኝቶ አልታየም። ብቻ ባቡጂ ቀብር ላይ አርቲስት አልተገኘም፣ ታዋቂ ሰውም አልተገኘም። የአካባቢ ሰዎች ብቻ ተገኝተው ቀብረውታል ተብሎ በአጭሩ ማስረዳት ይቀላል። ትልልቅ መገናኛ ብዙሃን ወይም የቴሌቪዥን ቻናሎች በቀብር ስነ ስርዓቱ ላይ አልተገኙም። በባቡጂ ቀብር ላይ አርቲስቶችም ሆኑ የመንግስት ወይም የግል ቴሌቪዥን አይገኙ እንጂ ባቡጂ በኢትዮጵያ ሕዝብ ዘንድ ፍቅርን ያተረፈ ወጣት ሆኗል። ባቡጂ አልፎ አልፎ ፖለቲካዊ ንግግሮችን በመናገር ይታወቃል። ከ4 ዓመት በፊት የኢትዮጵያና ኤርትራ ግንኙነት በሚመለከት በተናገረው ንግግር አብይ አህመድ የኖቤል ሽልማት መሸለሙ ፍትሐዊ ይጎለዋል ሲል ቅሬታውን በግልጽ ተናግሯል። ባቡጂ ከ4 ዓመት በፊት ኤርትራና ኢትዮጵያ የድንበር ውዝግብ አላቸው። ይህ የድንበር ውዝግብ ሳይፈታ ሁለቱ መሪዎች ምን እንደተስማሙ ሳይታወቅ የኖቤል ሽልማት መሸለሙ ተገቢ አይደለም ሲል ተናግሯል። ባቡጂ ይህን ሲናገር የብልጽግናው ሊቀመንበር ዶክተር አብይ አህመድ በሰዓቱ ብዙ ደጋፊ ነበራቸው። ባቡጂ ሰው እየሞተ ነው፣ ችግኝ መትከሉ ምን ዋጋ አለው ሲል በቅድሚያ የሰው ልጅ ሕይወት ደህንነት መጠበቅ እንዳለበት ሲናገር ተደምጧል። ባቡጂ ከ4 ዓመትና ከ3 ዓመታት በፊት የአማራ ሕዝብ በማንነቱ መገደሉ ሊቆም ይገባል ሲል ተናግሯል። ባቡጂ ሕዝብ የሚበላው የሚጠጣው አጥቶ ብልጽግና ብልጽግና ቢሉኝ ብልጽግና ምን ያደርግልኛል በማለት ብልጽግናን በመተቸት ይናገራል። እኔን የሚገርመኝ ሰው እየሞተ ሱፍ ለብሶ መሪው ችግኝ መትከሉ ነው። ይህ ነው መሪ እያለ በአደባባይ ቅሬታውን በመግለጽ በመንግስት አመራሮች ላይ የሚናገረው ባቡጂ እኔ ጥርት ያልኩ ልዩ አማራ ነኝ እያለ በአደባባይ በመናገር ይታወቃል። ባቡጂ አማራ በታሪክ አጋጣሚ መርቷል፣ ድሮ መሪ ነበር እያሉ መርጦ መግደልና ማፈናቀል ምን የሚሉት ነው ሲልም ከ4 ዓመት በፊት ተናግሮ እንደነበር አይዘነጋም። ባቡጂ ከፖለቲካ ውጭ በሚናገራቸው ንግግሮች በርካቶች ስቀዋል፣ ተደስተዋልም። ባቡጂ ከመጠጥ የምወደው አረቂ ነው ሲል ተናግሮ ነበር። በባቡጂ ሕይወት የአረቂ ሱስ ብዙ የጤና ችግር አስከትሎበታል። ሰው በሚወደው ይሞታል እንደሚባለው ባቡጂ በሚወደው አረቂ ሕይወቱ አደጋ ውስጥ ገብቶ ለሕይወቱ ህልፈት ምክንያት ሆኗል። የባቡጂ አሟሟት ብዙዎችን እያነጋገረ ያለ ጉዳይ ሆኗል። ግማሹ በሚናገራቸው ፖለቲካዊ ንግግሮች አደጋ ደርሶበታል ያለ ሲሆን፣ ግማሹ ደግሞ የሚበላውና የሚጠጣው አጥቶ በባዶ ቤት መሞቱን ከትበዋል። ወንድሙ በጉዳዩ ዙሪያ ተጠይቆም ነበር። እሱም በሰጠው ምላሽ ተርቦ ተጠምቶ ነው የሞተው የሚባለው ውሸት ነው ሲል ተናግሯል። ባቡጂ ሶፋው ላይ ሞቶ እንደተገኘ ነው ወንድሙና ጓደኞቹ የሚናገሩት።
ምናምን በግድ ነው የሚያወራው። እንደገና 10 ጊዜ ነው ቁጭ ብድግ ምናምን ነገር የሚለው በግድ ነው ያንን ቀረጻ ሁሉ የጨረሰው። ሆምሌም ከ2 ቀን ከ3 ቀን በፊት ገና ቀረጻው ላይ እንደዚህ አይነት ነገር መጥቶበታል። ካልበላሽበት አልኮሉ በጣም ከባድ ነው። ውስጥሽን ሳታውቂው አዳክሞሽ ምናምን ነገር ጉበትሽን ምናምን ነገር እንትን አድርጎሽ ነው የሚገድለው። ችን ፓርቲ ጠቀሙና መሞት ሳይቀር እንደገና እንደዚህ አይነት ማብጠልጠል በጣም የሚያሳዝን ነገር ነው።
ሚዲያ ላይ ስለሚወራው ነገር አሁን ተቸግሮ የሚበላው
የለም፣ ምንም እንደዛ የሆነ ነገር የለም። ሙሉ ቤተሰቦች አሉት። በእንደዚህ ነገር ተቸግሮ አያውቅም።
ስለሚወራው ነገር አሁን ተቸግሮ የሚበላው
የለም፣ ምንም እንደዛ የሆነ ነገር የለም። ሙሉ ቤተሰቦች አሉት። በእንደዚህ ነገር ተቸግሮ
ምናምን በግድ ነው የሚያወራው። እንደገና 10 ጊዜ ነው ቁጭ ብድግ ምናምን ነገር የሚለው በግድ ነው ያንን ቀረጻ ሁሉ የጨረሰው። ሆምሌም ከ2 ቀን ከ3 ቀን በፊት ገና ቀረጻው ላይ እንደዚህ አይነት ነገር መጥቶበታል። ካልበላሽበት አልኮሉ በጣም ከባድ ነው። ውስጥሽን ሳታውቂው አዳክሞሽ ምናምን ነገር ጉበትሽን ምናምን ነገር እንትን አድርጎሽ ነው የሚገድለው። ችን ፓርቲ ጠቀሙና መሞት ሳይቀር እንደገና እንደዚህ አይነት ማብጠልጠል በጣም የሚያሳዝን ነገር ነው።
ሚዲያ።